ነው ፍቅር ይዟታል። ገባህ?
የ2 ዓመት ፍቅሬን ቀጥ ሊያደርጉ የሚችል ምንም አይደለም። ገብቷል። ስለዚህ አብራርተህ ንገረኝ።
እህቴን ስትጎዳ እህትነቷን ሰርዤ ፍቅረኛ ላርጋት ሚስቴ ላርጋት ነው።
ትጠላኛለህ ነው ወይስ እኔ ያንተ type አይደለሁም ነው ማለት የሆነ ግልጽ አድርገህ ንገረኝ ሁሉንም። ና እኔ ኦርቶዶክስ ስለሆንኩ አንተን ማፍቀር አልችልም። ሰላም family፣ እንዴት ናችሁልኝ? ያው ባለፈው እንዳያችሁት ካሜራ ፊት ምንም ነገር አናወራም፣ ካሜራውን አንዴ አቁሚና ሁሉም ነገር እናወራለን ባለው መሰረት እኔ ናናም ብዙ ነገሮችን አውርተናል። ያው ግልጽ ሊሆንልኝ አልቻለም። ዛሬም በካሜራ ፊት እንዲህ ደግሞ እፈልጋለሁ፣ ምክንያቱም ጉዳዩን ለእናንተ ግልጽ ማድረግ ስላለብን እና ናና ያው የምትናገረው ነው ንገረኝ። ያልከኝም ባለፈው አዎ አይ ነው ብዙ ነገር አውርተናል።
ብዙ ነገር አውርተናል። አሁን እንደባለፈው ብዙ ረጅም ማውራት አያስፈልግም። በአጭሩ አንቺንም በጣም ደብሮኛል። በነገራችን በተለይ
ለምን ደብሯል? ይሄ እኮ ፍቅር ነው ማለት
ስሜ ይገባኛል። ፍቅር እኮ የሚደብር ነገር ሆኖ አይደል?
እና
እኔ ሁላ በራሴ ራሱ ከፍቶኛል። ስልሽ አንቺን የመሰለች ልጅ እምቢ የሚል ወንድ ራሱ አለ አይመስለኝም። ግን እኔ በበኩሌ በራሴ ምክንያት ስላለኝ እኔ መንቻ
እኮ ምክንያት ምንድን ነው ማለት እኔ ከባለፈው ጀምሮ ሊገባኝ ያልቻለው የአንተ ምክንያት ምንድን ነው ማለት እኔ ማለት ይሄን ያክል እኔ ለአንተ ማልመጥን ሴት ሆኜ ነው ወይስ አልገባኝም።
ሁሉም ነገር ውጭ አይሰጣም ነው ገብቶሻል። እኔና አንቺ አንድ ላይ ማንችልበት ኢክራም ለምን አልነግሪያት?
እኔ ምንድነው የምነግራት? ምን type ምናምን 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 አትበል። ገባ? እዚህ ጋር ቤሪ አንቺ ያፈቀርሽው ሰው አንቺ የሚሆን ወንድ እድለኛ ነው እያልካት type አይደለሽም፣ ያ reason አይደለም። ገባ አይደለም? በስነ ስርዓት reason ተናገር። እቺ ልጅ እኮ እህትህ ናት። ገባ? ሌላ ወንድ ቢሆንስ ልጅ ይጎዳታል።
አሁን አንቺ ራሱ እኮ ብለሽዋል እኮ እቺ ልጅ ምንህ ናት ነው ያልሽ? እህትህ ናት።
መኖሪ እህትህ ናት፣ ግን ማለት ነው ፍቅር ይዟታል። ገባ?
ሳላፈቅራት ምናምን እሺ ልበላት። ይሄንን ብቻ ነገር ነው እኔ ከሷ ፍቅር ሳይዘኝ አፍቅሬሻለሁ ልበላት። እሱን ትፈልጊያለሽ?
የውሸት ለምን ትፈልጋለች? የውሸት treatment እኮ አይደለም
እኮ የእውነቱን ደግሞ ነገርኳት።
አላውቅም አላውቅም፣ በቃ አላውቅም። Reason ህን ንገረን በቃ። እሺ ዋናው reason ምንድን ነው ማለት አንተ እሷን መረዳት አለብህ። እኔ ግራ ገብቶኛል ምን ማድረግ እንዳለብህ።
አይ ዝም በይ በቃ።
Reason ምንድን ነው? ቆይ አንተ ምንድን ነው ምክንያቱ?
አንቺም እንደዚህ ነው የምትይው እንደዚህ የምታስቢው?
No you ናን ስማኝማ፣ አንተ ወንድሜ ነህ፣ ገባህ አይደለ? ወንድሜ ነህ እና እሷ ስትጎዳ ማየት ነው ያልኩህ።
እኔ እስካሁን በዲስፕሊን ያዋሯችሁ እህቶቼ ናችሁ።
አይ ነው በደንብ እሱን እናውቃለን እኮ respect እኮ ምናምን ምናምን እኮ አይደለም። ይሄ እኮ ፈልገው እኮ አይደለም። 2 ዓመት ሙሉ ስትጎዳ ነበር። አሁን ደግሞ ጭራሽ ምግብ ራሱ አበላ።
እኔ መርጬ አይደለም እኮ ማለት መርጬ ምናምን እኮ ቢሆንም ምናልባት እኮ ያ ሰው አንተ ላትሆን ትችል ማለት ላትችል ትችል ነበር። ግን መርጬ አይደለም። በቃ ልቤን እሺ ምን ላድርገው ማለት እኔ እንድትረዳኝ እፈልጋለሁ፣ ማወቅ እፈልጋለሁ። በቃ እኔ አልቻልኩም።
አልነግርሽም።
እሺ ሌላ ሴት አለች?
ምን አገባሽ? ሁለታችሁም አያገባችሁም። ነግሬያችኋለሁ ባለፈውም። ስለዚህ ርዕስ ዳግመኛ እንዳታነሱ ብያችሁ።
ምንድን ነው ራስን እንዴት ነው የምታስበው?
ዝም በይ አንቺ።
እንደውም እኔ እህትህ እኮ ነኝ ማወቅ አለብኝ። ገባህ አይደለ?
በጥፊ እንዳልጠ
ኧረ እባክህ በጣም
እህቴ ብትሆኝስ?
መና ትንሽ እንኳን ለእኔ አታስብልኝም ማለት እኔ ምክንያት
ለአንቺ አስቤ ነግሬሻለሁ ብዙ ነገር
እኮ ብዙ ነገር አይኖ እኔን እኮ እንትን እኮ ነው ያረከኝ፣ ገብቷል። እንዲቆርጥልኝ አይደለም እያረከኝ ያለው ገብቷል። የምትነግረኝ ነገሮች እኮ ምንም አሳማኝ ሊሆኑ አልቻሉም፣ ገብቷል። ትጠላኛለህ ነው ወይስ እኔ ያንተ type አይደለሁም ነው ማለት የሆነ ግልጽ አድርገህ ንገረኝ ሁሉንም ገብቷል። እኔ 2 ዓመት ሙሉ ችየዋለሁ። ከዚህ በኋላ በጣም ማለት እኔ ራሴ እየተጎዳው ነው እና ቢያንስ አንተ ትንሽ አታዝንልኝም ማለት አስረዳኝ። በቃ በዚህ በዚህ ነገር ነው ቤሪ። እሺ ሴት አለች፣ ሌላ ሴት አለች ካለች ንገረኝ።
ምን አገባኝ?
ምን አገባች አይደለም እኮ ቢያንስ እኔ እዚህ
ካለ ቢያንስ እዚህ ጋር እሷ ላትረብሽ ትችላለች። ገባሽ?
እሺ አለኝ ብለሽ አስቢ። ማትረበሺ ከሆነ አንቺ በሰላም መንገድሽ ህይወትሽን የምትቀጥይ ከሆነ አለች።
እንዴት ነው እንዴ? እንዴት ነው አለ ብዬ ላስብ የምችለው? አዎ አስታውቀኝ፣ ካለች አስታውቀኝ።
ባጭሩ እኮ እኔና አንቺ አንድ ላይ መሆን አንችልም። ሻል ይሄ ለመልሶች ሁሉ መልስ ነው፣ ጥጉ ነው
እኮ። ለምንድን ነው መሆን የማንችለው? መና አስረዳኝ። የምታስረዳኝ ነው የምፈልገው።
ባልነግርሽም መሆን አንችልም። ገብቶሻል? ነግሬሽም መሆን አንችልም፣ ባልነግርሽም መሆን በጣም ብዙ
እና እኔ ሲሰቃይ ደስ ይላል ነው።
እንዳትሰቃይ ነው እንዲቆርጠልሽ ነው እየነገርኩሽ
እኮ ምክንያትን ንገረኝ። ባለፈው እኮ ምክንያት
በጣም መጥራት ትችያለሽ።
ምክንያት ከባለፈው ጀምሮ ነገሮችን ውስብስብ አድርገህ ዝም ብለህ ነው የምትዘጋቸው። ምክንያት ንገረኝ በቃ። ዛሬም ካሜራ ፊት ያቆምኩ ምክንያት እንድትነግረኝ ነው። ባለፈውም ታወሳስበዋለህ። አንቺ እንድትጎጂ አልፈልግም፣ ግን እኔ ለአንቺ አልሆንሽም። ይሄ ለእኔ ማለት የ2 ዓመት ፍቅሬን ቀጥ ሊያደርጉ የሚችል ምንም አይደለም። ገብቷል? ስለዚህ አብራርተህ ንገረኝ ቤሪ፣ ይሄ ይሄ ችግር አለብሽ፣ type ም ካልሆንኩ አንቺ እንደዚህ እንደዚህ ስለሆንሽ ትደብሪኛለሽ በለኝ። በቃ እኔ ቆርጥልኛል እኮ ችግር የለውም። ግን በቃ ግን እኔ reason እፈልጋለሁ። ገብቷል? Reason እፈልጋለሁ። አሁን ፍቅረኛ እንዳለችኝ አስቢው፣ ከፈለግሽ አታስቢው፣ ነገርኩሽ ማለት እንደዛ ሊሆን አይችልም። ሊሆን ይችላል ማለት አይችልም። በቃ
ናኒ ተረጋግተህ ማሰብ አለብህ። በደንብ ተረጋግተህ አስብበት። ልጅቷ እንደዚህ ስትጎዳ ማየት እኔ በጣም እየደበረኝ ነው።
ምኑን ነው የማስብበት? አንቺ ምን አድርግ ነው የምትይ?
በቃ አላውቅም፣ ብቻ ነገር አድርግ።
ከምር ግን እያሳዘነችኝ ነው።
አትቀልድ እባክህን። ከምር ምናምን ሳይሆን በቃ ተረጋጊ በእናትሽ። አያስብም። ለዛ ነው። እሺ
የአንቺ እኔና ቤሪ እህትና ወንድም ነበር ነው
እኮ ነበራችሁ። እህትና ወንድም እኮ ናችሁ። ግን ስትጎዳ በቃ ምንም ቢሆን ማለት ነው እህትና ወንድም ብትሆንም ግን በቃ
እህቴን ላፍቅራት። እኔ እኮ ከአንቺ በተለየ አይቻታል።
አዎ ግን ቢሆንም ማለት ነው እህትህ ብትሆንም እንደዚህ ስትጎዳ ግን ማየት የለብህም።
እህቴን ስትጎዳ እህትነቷን ሰርዤ ፍቅረኛ ላርጋት ሚስቴ ላርጋት ነው የምትይ?
አላውቅም አላውቅም በቃ አላውቅም።
ምን አይነት ነገር እያሰባችሁ አይመስለኝም። እያሰባችሁ ተንቀሳቀሱ። ቤታችሁ ውስጥ ነበሩት የላችሁ ከምግብ እጥረት።
ወይኔ እንግዲህ አንተ እሷ እንደዚህ ተገደች፣ አንተ ግን ትቀልዳለህ አይደለ?
አይ ዘና
ዘና እንድትል ነው ትላለህ። እሷ ዘና የምትለው ስትቀ ኧረ ቤሪ እኔ ግራ እየገባኝ ነው።
እሺ ምን አድርግ ነው?
በቃ ለምንድን ነው አንቺ
እኔ ዳግመኛ ራሱ ካሜራ ፊት እንድታቁኝ አልፈልግም።
ለምንድን ነው ልትረዳኝ የማትችለው? ምን አንችልም። እሺ ለምንድን ነው የማንችለው? ይሄን ብቻ እሺ መልስልኝ። ከዛ ነገሮች እንደሚሆኑት ይሆናል። ለምንድን ነው የማንችለው? እኔ አንተ type አይደለሁም ማለት ንገረኝ፣ አስረዳኝ፣ አስረዳኝ። እሺ ንገረኝ፣ ንገረኝ፣ እሺ ንገረኝ።
አንቺ ኦርቶዶክስ፣ ይሄ ብቻ እኔና አንቺ አንድ ላይ እንዳንሆን የሚያደርገን ትልቁና በቂ ምክንያት።
Okay ሃይማኖታችሁ matter ቢያደርግ ኑሮ ምናልባት እሺ ልትላት የምችልበት probability ነበር ማለት ነው። ማለት አንተ ትወዳታለህ እሷ?
ይህንን ጥያቄ በዚህ ሰዓት እዚህ ጋር ቆሜ መመለስ አልችልም።
እንዴ ለምን?
ምክንያቱም እኔ ሙስሊም ነኝ።
እኔ ግራ ገባኝ። እኔ ምንም ማቀላችሁ
እሺ አንዴ፣ እሺ አንዴ፣ አንተ ሌላ ህይወት ጀምረህ ማለት ሌላ ሴት አለች አንተ ጋር ማለት ፍቅረኛ አለ?
ታውቁኛላችሁ፣ እንደዛ ነገር ላይ ብዙ ታውቁኛ። ለእናንተ የለችኝም አለችኝም አይደላችሁ የለኝ። እሱን በግልጽም ታውቃለህ። ግን ሁላ ቢኖረኝ ብዬ ተመኘሁኝ። ዛሬ ከአንቺ ነገር መጥቶ አንቺን ከማሳዝን ማዝናለሁ። ግን በጣም ይቅርታ።
እሺ እኔ እኮ መርጬ አይደለም ማለት ሃይማኖት አታፍቅሩ ይላል ማለት።
እና አሁንም ካልደበራችሁ እኔ ልሂድ። ሌላ የምትወዱ
አይደለም። ዋናው reason ምን እንደሆነ እኮ እኔ በደንብ አልገባኝም።
ዋናው ምክንያትን በቃ ንገረኝ።
ግራ ገባኝ።
ከእምነት የሚበልጥ ሌላ ምክንያት ያለ አይመስለኝም።
ና እኔ ኦርቶዶክስ ስለሆንኩ አንተን ማፍቀር አልችልም።
አትችልም። ምክንያቱም እኔ ሙስሊም። ይሄ ነገር ሁላ መላመድ እንጂ ፍቅር አይመስለኝም። በጣም ስለተላመድ ነው። ይህ ፍቅር ልብ ውስጥ ያለ ነገር ነው። አእምሮ የሚደፍን ነገር አይደል።
ጭራሽ ስለኔ ፍቅር እየተጠራጠርክ ነው። ጭራሽ መላመድ ነው ትለኛለህ። እኔ 2 ዓመት ሙሉ ያዝኩትን ፍቅር አንተ እንደ ቀላል ነገር መላመድ ነው እንጂ ይህ ፍቅር ሊሆን አይችልም ብለህ አርክሰህ ታወራለህ።
ምን እንድልሽ ነው? ምን ልበልሽ? አንቺን ደስ እንዲልሽ።
እኔ አላቅላችሁም። እሺ በቃ አላቅም አላቅም።
እኔ እኮ ትንሽ ገብቶሻል። እኔ አንቺን ለመጉዳት ፈልጌያለሁ። እንደዚህ ስትሆኚ ማየት ደግሞ በቃ ደስ አይልም።
እና ጉዳዩን በቃ ባጭሩ እንፍታ። እኔ በጣም ነው የምወድሽ፣ እህቴ ነሽ፣ እየነገርኩሽ ነው። ከኢክራም ለይቼ አይቼ አሁንም በኋላም ትላንትናም ብዙ ጊዜ ብዬሻለሁ። አንቺን ያገኙ እድለኛ፣ እኔና አንቺ ግን አንድ ላይ መሆን አይመስልሽ? ፍቅር መጥፎ ነገር ሆኖ አይደለም፣ በጣም ጥሩ ነገር ግን ደግሞ መጨረሻ የሌለውን ድልድይ መጀመር ክፉ ድካም።
ስለዚህ እኔ ሃይማኖታችን የተለያየ ስለሆነ ብቻ እኔ አንተ መሆን አልችልም ማለት ነው። በቃ family ያለውን ሰምታችኋል።